በቅድሚያም ለወራት በአሸባሪ ቡድኑ ስር የቆየችው ወልዲያ ከተማ ከነጻነት በኋላ እየተነቃቃች ትገኛለች። በነጻነታቸው መደሰታቸውንና ያገኙትን ሰላም በማስጠበቅ መደበኛ ሕይወታቸውን እንደሚያስቀጥሉ የከተማዋ ነዋሪዎች ገልጸዋል። ተጨማሪውን አብረን እንከታተል። ለወራት በአሸባሪውና ወራሪው የትግራይ ቡድን ስር ሆና በሰቆቃ የቆየችው የወልዲያ ከተማ ነጻነቷን ካገኘች ቀን ጀምሮ ከዕለት ወደ ዕለት የሰዎች እንቅስቃሴ እየጨመረ በርካታ አገልግሎቶች እየተጀመሩ መጥተዋል። በከተማዋ ተዘዋውረን ባደረግነው ምልከታም የንግድ ሱቆች፣ የምግብና የመጠጥ አገልግሎት እንዲሁም የትራንስፖርት እንቅስቃሴ በጥሩ ሁኔታ ሲከናወን ለማስተዋል ችለናል። ያነጋገርናቸው የህብረተሰብ ክፍሎችም በነጻነታቸው መደሰታቸውንና መደበኛ እንቅስቃሴ እየተጀመረ መሆኑን ገልጸውልናል።
ልክ ፀሐይ ጠዋት እንደምትወጣው እንደዛ ብርሃን ወጥቶልና ማለት እንችላለን። ምክንያቱም ይህ ሁሉ ህዝብ ታፍኖ በሰቆቃ የነበረ ነው። አሁን ግን ይሄን ለውጥ ከመጣ ወዲህ ህዝቡም እንደምታዩት ነው። ቢያንስ እንኳ የሚቀመስ አስፓልት ላይ የሚቀምሱት አጥተው ብር እንኳ ይዘው የሚገዙት ያጡ ነበሩ። አሁን ግን ገንዘብ ካለህ መንገድ ላይም ሆነ ሱቆችም ደህና ተከፍተዋል። ያው የኑሮ ውድነቱ ትንሽ ከፍ ቢልም እሱን ገዝተህ መጠቀም ትችላለህ። ህዝቡም እንደገና በነፃነት እንደፈለገ ተንቀሳቅሶ ወንድ ልጅ ሌላው ቀርቶ ሽማግሌዎች እንኳን ምርኩዝ ይዘው መራመድ አይችሉም ነበረ።
በጣም በደስተኝነት ነው አሁን እንትን የምንገኘው። በፊት ግን ያሳለፍነው ነገር በጣም በሰቀቀን አንገት በመድፋት ሰቀቀን 4 ወር ሙሉ ስንኖር በጣም ተቸግረን ነበር የምንኖረው። ያው ኮቴን በሰማን ቁጥር እንትን ሊዘርፉን ነው ምን ሊሉን ነው ስለምንል በጣም ተሳቀን ብቻ አንገታችንን ደፍተን ተሳቀን ያለ ነጻነት ነው የምንኖረው። አሁን ግን እግዚአብሔር ይመስገን አንገታችንን ቀና አድርገን ስራ በነጻነት ሰርተን ብርም ይዘን እየተንቀሳቀስን እየሄድን ስራችንን ሰርተን በሰላም እንገባለን፣ ውለን እናድራለን።
አሁን ያለንበት የምትለኝ ነገር ደስታዬ እንዴት አድርጌ ልግለጽልህ? በነጻነት ምንም ምንም አናስብ፣ ብር ይዘን ነው የምንወጣው። እንደዚህ በፊት ተሳቀን ሞባይል አንይዝ፣ ብር አንይዝ።
ከዛ በፊት የነበረው እንደዚህ አይነትም ህዝብ አልወጣም። ብንወጣም እንደዚህ ቀጥ ብለን አንሄድም፣ አጎንብሰን ነው የምንሄደው። በተገኘው ድል ህዝቡን በመደሰት የመከላከያ ኃይላችንና የፋኖ የአማራ ልዩ ኃይል የምታየው እንግዲህ መኪናም እየመጣ ነው። የተኩስ ድምፅም አለ ማለት የደስታ ተኩስ ማለት ነው። እና ልዩነቱ ይሄ ነው እንግዲህ አሁን ደምቋን በቃ ምንም ማለት አንችልም ከዚህ በላይ ማለት ነው። የበረንዳ ቡናዎች እንደዚሁ በየአነስተኛ ሻይ ቤቶች ምናምኖች ስራ የጀመሩበት አጋጣሚ ነው ያለው።
ዛሬ ላለው ነጻነት ያበቃቸውን የወገን ጥምር ጦር ተጋድሎ ያመሰገኑት የከተማ ነዋሪዎች በቀጣይም የከተማዋን ሰላምና ጸጥታ በማጠናከር ዘላቂ ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉም ገልጸውልናል።
አሁንም ወጣቱ በጥሩ ሞራል ነው ያለው። ወደፊት በግንባር ለመግባት ሁሉም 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 ይህንን ምክንያቱም ለውጡን እያየ ነው። ብርሃን ላይ ሆነህ አንተ እንደፈለክ ትሮጣለህ። ከጨለመ ግን አንዱ ጎረባ ነው የምትገባው። አሁን ልክ እንደዛ ነው ያለው። ለመከላከያ፣ ለልዩ ኃይል፣ ለፋኖ፣ ለሚኒሻ የማያደርገው እገዛ የለም።